ምን ሆነሽ ነው? ቆይ ተረጋጊ እንጂ። ምን ሆነሽ ነው? ቆይ ተረጋጊ። ቆይ እንዴ ተረጋጊ፣ ላስረዳሽ እኮ ነው።
ወደ እሱ ጎን ሆንሽ።
ምን ሆነሽ ነው? ተረጂኝ እንጂ እንዴ።
አልሰማሽም።
ቆይ
አልሰማሽም። በእግዚአብሔር ልቀቂኝ።
ሁላችንም ከጎናችን ተስፋ የቆረጡ፣ በብዙ ድብርት ውስጥ የወደቁ፣ እንዲሁም ደግሞ ህይወታቸው መቃናትና መስተካከል ሲችል ከጎን ያጣናቸው ብዙ ሰዎች አሉ።
ሺ ጉዳይ ቢደረደር እንቅር ቢል የኔ ነገር።
ጥፋተኛ ነው ምናምን ብለን ከመደምደማችን በፊት የደረሰበትን ነገር አንድ ሰው ይቅርታ ብሎ ሲመጣ የይቅርታ ልብ ሁላችንም ሊኖረን ይገባል ብዬ ነው የማስበው።
እና አትፈርስም ውሸታቸውን ነው በይ።
ኧረ ሴትዮ ምን ነካሽ? ኢትዮጵያን ማንም አያፈርሳትም። ማፍረስ አይደለም ማንበርከክ እንኳን አልቻሉም።
እንደ ሰካራም በቁም መገንደስ ነዋ።
ስሙልኝ ምሳሌዋን እንኳን እንደ ሰካራም ምናምን ትላለች። ለነገሩ ተይው፣ ክበብ ከሚውል ሰው ምን ይጠበቃል? ኢትዮጵያን የቀደመ እንደሌለ በፍጹም መሰክርልሻለሁ። ነገር ግን ቀድሟት ሄደ ካልሽኝ አዎ አለ። እኛን የመሰለ ከረፈፍ ትውልድ ላይ ጥሏት ሰካራም ኩሊ ሁነንባት። በስመ አብ አንተ ፀሐዩ እንዴት እንደሚያንገበግብ! ጭራሽ እኮ በጋ አይመስልም።
አዎ።
ክረምት ጭራሽ ክረምት አይመስልም። በጋ አይመስልም እላለሁ። ክረምት አይመስልም ጭራሽ በጋ ነው የሚመስለው። እና እንዴት እንደሚያቃጥል!
እኔማ እንደዚህ ቶሎ ትደርሻለሽ ብዬ አላሰብኩም ነበር።
እንዴ እኔ ሰዓት አክባሪ፣ ቀጠሮ ያለኝ ሰው፣ ሰዓት አክባሪ ሰው። እና ንግባ እንጂ ወዴት ነው? እንግባ እንጂ። ምነው ወደ ኋላ ወደ ኋላ አልክ?
እነ ስሬን እየጠበቅኩ ነበር። የምር ሳላስበው አንቺ ሳገኝ በጣም ገርሞኝ ያቸው እዛ ጋር መጡ። የሚገርም ነው። ያቸው እዛ ጋር።
አንተ ቀጥረው ነው።
ስሚ፣ አሁን እንዴት ነው የምናደርገው? የምር
በጣም እኔ አሁን ሱሬ በስልክ ያወራኝ ነገር በጣም ነው የሚያሳዝነው እንጂ እኔ ሱሬን እንደውም ላለማናገር ብዬ አላናግረውም ብዬ አላናግረውም ብዬ ግን እኔ ማጥፍቻለሁ።
እኔ ደስ ብሎኛል። ሁላችሁ ስመጡ ዳኒ ይዞት እየመጣ ነው። ደስ ይላል።
አላናግረውም ብዬ ነበር፣ ግን ሲያወራኝ ብታይ ለማስረዳት ረጅም ሰዓት ነው የፈጀበት እኔን ለማስረዳት።
ኧረ አሁን ልጅቷ እንዴት በጣም hot ነው የምትሆንብን። እንዴት እንደምናደርግ አላውቅም።
ያለው ነገር እኔ ከኔ በላይ የተናደደ በነገራችን ላይ የለም ነበር።
እንዴ ማየት በጣም ነው እኔ
በነገራችን ላይ ከኔ የተናደደ የለም ነበር። ከእሷ በላይ ተናድጃለሁ።
እንዴ እንዴት ናችሁ? አይቻችኋለሁ። እዛ ጋር እንዲህ እየሳቀች ነው እኮ።
እንደዛ እያለቀሰ እኮ ነው ያስረዳኝ።
ዳኒ እንዴት ነህ?
እንደዚህ ረጅም ነው እንዴ?
ኧረ በለ እዚህ ጋር።
በነገራችን ላይ እኮ እኔ አዲ ታውቃለህ፣ ልቧ ስስ እንደሆነ እኮ አውቃለሁ። ልቧ ስስ ነው። ባለፈው እንዴት አታምልጠኝ
ድጋሚ አይን ማየት የምትፈልገው
ለምን ታውቃለህ? በጣም ነው የዛን ዕለት በጣም አስረዳ ብዬው ዝም ብሎ እንትን አለ። ለዛ ነው ተናዳ ሄደችው እንጂ አታምልጠኝም ነበር።
ለማንኛውም ሌላኛውን እስኪ ሌላኛውን ፈተና አሁን ግን እንደው ምን
እንግዲህ መቼም አልተቀየምኩም።
እንግባ ነው ዳኒ እንግባ።
አይደለም፣ አንግባ አንግባ ለመሰለህ ውጭ እንጨርሳለን። ቤት ውስጥ የለበትም። ውጭ እኮ እኛ ካፌ እንጠብቃችሁ ይዛችኋል።
ኧረ እንግባ፣ ኧረ እንግባ፣ ቤት እንግባ፣ ቤት እንግባ።
ለምን ታውቃለህ? አሁን እኔ ብቻ ስሆን በቃ normal አውርቻት ምናምን ነው የምመጣው። እናንተን አይታ ንዴቷም አይደለም።
እዛው ሄደን shame እናስይዛት።
ቤት ውስጥ እንትን አለ።
አረ ቤት ውስጥ ነው መሆን ያለበት ውዴ። አሁን አለች አይደል? አለች አይደል? ኧረ እሺ ብለኛል።
አለች።
ጭራሽ እሱ ጋር እየሄድን አይኑ ማየት ያለውን ነገር
እናንተ እንደምትመጡ እራሱ አልነገርኳትም። ችግር የለውም።
አናግረሻት እንዳለ ነገር
ችግር የለውም። እሱ ነው እወጣለሁ። በቃ ታከብረኛለች፣ ምንም አትለኝም። በቃ ያለውን ነገር እያንዳንዱ ይህ እሱ አይሻልም? አብራችሁ አዎ፣ እንደዛ ነው የሚሻለው።
እሺ ኖ
ቆይ እናንተ ምን ጎዳችሁ? ብታናግሯት ምን አለበት አይደል?
እሺ ብላት በጣም ሱሪ እንዴ እኔ በአንዴው እሺ ብዬ እንደ በስልክ
የሆነ ነገር አጋጠመኝ ምናምን ብለሽ አንቺን አሰማሽም?
አትወጣም። ቀውጥ ነው የሚፈጠረው። ውጭ ቀውጥ።
ትሰማኛለች። ብትሰማኝም እዛው ቤት መጋፈጥ ይሻላል። በቃ ያለውን ነገር አስረድቶ ቤት
ጸባዩን እያወቃችሁ እዛው ዝም እናደርጋት።
እኔ ቀድሜ ማለት ለማስረዳት እሞክራለሁ፣ አንተ ትመጣለህ። ስለዚህ ያለውን ነገር እናስረዳትና በቃ እንዴ እኔ እንኳን ይኸው ይቅር ብያችሁ ይቅር ተባብለን
እሺ በቃ።
ድንገት መጫጫ እንዳይሆን ነው አዲ ታውቃለህ።
አይ ችግር የለውም። እዛው ጸባዩን ስለምናውቀው ችግር የለውም።
ዛሬ ሰይጣን ቀንዱን ሰብረ ነው የምንሄደው።
አዎ ተሳለማችሁ በለው ደስ ይላል በጣም።
እኔ ራሴ ከነገረኝ በቃ ሱሬ ሲነግረኝ እንደው ውይ።
አዎ አይ የነገርኩሽም በይበልጥ በስልክ እንድትረጅኝ አድርጌ የነገርኩሽ ለዛ ነው።
ሱሬን ራሱ አናግራለሁ ብዬ አላሰብኩም ነበር።
አደራ
ወሬ እንደማይችል ምናምን እኔ አላወቅኩም ነበር እውነት ለመናገር።
ስሜታዊ ስለሚሆን እኮ ነው ታውቃለህ። ስሜታዊ ስለሚሆን፣ ስሜታዊ ስትሆን ነገሮች ሁሉ ብሽት ነው የሚሉ፣ መረጋጋትን የመሰለ ነገር።
እሱ ቤት የተፈጠረው
አይደለ?
አላየህም?
አቤት በጸባይ ሲያወራ ገና አንቺ።
ጸባዩ ሲያሳዝን። እኔ ቁጭ አደረኩት እንጂ ወይኔ።
እኔ ለአንተ እየጸለይኩ ነው አሁን።
ፈጣሪ የሆነኝ ዋናው እሱ ነው።
ዋናው እሱ ነው። እንግዲህ ሱሬ የፈለገ ተናግራ እንኳን ሲጀመር የምታስቀይም ሰው አይደለችም። ብታስቀይመን
እኔ ስታየኝ ግን ልጅቷ እኔ ፈጣሪ ይርዳኝ።
አሁን እንዴት ነሽ?
እሺ።
ወይ?
እንዴት ነሽ? ቆይ ቆይ፣ ምን ሆነሽ ነው? ቆይ ተረጋጊ እንጂ። እንዴ ምን ሆነሽ ነው? ቆይ ተረጋጊ። ቆይ አንዴ ተረጋጊ፣ ላስረዳሽ እኮ ነው።
ወደ እሱ ጎን ሆንሽ።
ምን ሆነሽ ነው? ተረጂኝ እንጂ እንዴ።
አልሰማሽም።
ቆይ አንዴ ተረጋጊ።
አልሰማሽም። በእግዚአብሔር ልቀቂኝ።
ኧረ በእናትሽ ሰፈራን በጡት አንቺ ምን አታከብሪኝም እንዴ? ቆይ እንደሱ አይደለም።
እየነገርኩሽ ነው።
ቆይ እኔን አታከብሪኝም እንዴ? ምን ሆነሽ ነው? ቆይ ተረጋጊ፣ አንዴ ተረጋጊ፣ ተረጋጊ፣ ተረጋጊ። እኔ ምንም ለማለት አይደለም። ተረጋጊ፣ አንዴ ተረጋጊ።
አንቺን እኮ እንትን ለማድረግ አይደለም ገባሻ?
እንዴ? እኮ
የተሻለ መፍትሄ ይሆናል ብለን ነው ያመጣነው አይደል?
ስለዚህ ሙሉ እኔን አታከብኝም እንዴ?
እሙ ስራ ልክ አይደለም።
እኔ ላንቺ እንዴት ልክ አይደለም?
ተረጋጊ እስኪ መጀመሪያ።
ተረጋጊ አንዴ።
ምን አስቆጣሽ?
ተረጋጊ።
እሙ አንቺም
እኔ እንደዛ አይደለም ሙሉ፣ እንደዛ አይደለም። ይኸውልሽ እኔ እኮ አሁን እየው መጣሁ ማለት እኮ አብረሽ ኑሪ ማለት አይደለም እኮ። በቃ ግን ተረጋግተሽ ቆይ እንደዛ አይደለም።
ማየት
ተረጋጊ።
ምን ሆነሻል? ተረጋጊ።
ዞር በይልኝ
ምን ሆነሽ ነው? ሙሉ
አንቺ ምን ሆነሽ? ትልልቆች እኮ ነን፣ አክብሪን እንጂ።
እሙ ጥሩ አልሰራሽም።
እንዴ እንደዛ አይደለም።
ተረጋጊ መጀመሪያ።
አንዴ ይኸውልሽ ምን መሰለሽ ሙሉዬ፣
እንዴ ስሚያት እስኪ አዳምጫት።
እኔ አንቺ እንድትጎጂ አልፈልግም።
እንዴ እመቤት እንዴ?
ከአንቺ በላይ እኔ አልተናደድኩም እ?
ቆይ አንተ
ከአንቺ በላይ እኔ አልተናደድኩም። ቆይ አንዴ ቆይ ሱሪ፣ አዎ
ቆይ አንዴ አዳኒ እዛው ነው።
ይኸውልሽ ከአንቺ በላይ እኔ ተናድጃለሁ እ? እንደዚህ ከአንቺ በላይ እኮ እኔ ነኝ የተናደድኩት አይደል እንዴ? እኔ ለአንቺ ክፉ አስባለሁ? እኔ በአንቺ ቤተሰቦች ምን ያህል መከራ እንደደረሰብኝ እኔ እኮ ነኝ የማውቀው። ሙሉዬ እንደዛ እንዴት ነው እንደዛ ሙሉዬ እኔን አድምጪኝ እንጂ እንዴ ምን ሆነሽ ነው?
እንደዚህ አልጠብቅሽም ነበር። እንደዚህ አልጠብቅሽም ነበር። ጥሩ አላደረግሽም። በእውነት ጥሩ አላደረግሽም።
ኧረ ተረጋጊ።
አንዴ ልንገራችሁ ብላችሁ እና ቁጭ እንበልና እናውራ ነው።
ዳንዬ አንዴ እስኪ
ቁጭ በይ እስኪ ተረጋጊ። መጀመሪያ ቁጭ በይ።
ተረጋጊ።
ይኸውልሽ ምን መሰለሽ
ነበርኩ። ና ዳንዬ፣ እንዴ ተረጋጊ እንጂ ምን ነው ምን ነው? ና ሰውዬ።
ተረጋጊ መጀመሪያ ተረጋጊና ከዛ እንትን እንላለን።
ቆይ እኔ ለአንቺ ክፉ አስባለሁ እንዴ ስታስቢው? እኔ አንቺ እንደማትፈልጊው ህይወት ውስጥ እንድትገቢ ብዬ ነው እንዴ? እንደዛ አይደለም እኮ ሁለታችሁ እኮ ማውራት ትችላላችሁ፣ ግን አሁን መፍትሄው ላይ እንድረስ ነው። እኔ ከአንቺ ሲነግረኝ ታሪኩን ብታይ ማለት ነው እንደው እስካሁን እንኳን እንዴት አልተረዳሁትም ብለሽ ትጸጸቻለሽ።
አዎ አንቺ እኮ አሁን ይኸውልሽ እኛ አብረሽ ኑሪ ወይም ደግሞ እንትን በይው አይደለም፣ አለማየትም ትችያለሽ፣ ግን እውነታውን ወቂ፣ እውነታውን ስሚው፣ ቢያንስ አዳምጪው በማለት ነው። ተረጋጊ እስኪ ተረጋጊ።
እንዳይጸጽትሽ ውዴ። እኔ ለአንቺ አይደለም እኔ ለአንቺ እኮ ነው እንትን የምለው ታውቂያለሽ። እኔ በአንቺ እኮ ምን ያህል እንደደረሰብኝ እኮ ታውቂያለሽ አይደል እንዴ? በማላውቀው ነገር እንደተሰቃየሁ ታውቂያለሽ።
ይኸውልሽ
ለአንቺ መጥፎ ነገር አላደርግም ነው ሙሉ ስሚ፣
ተረጋጊ። ይኸውልሽ ሙሉ ተረጋጊ በባክሽ።
መጀመሪያ ወደ ራስሽ ተመለሽ፣ ተረጋጊ። እሱ ያሳለፈውን እሱ ያሳለፈውን ነገር ብታይና ብትሰሚ እኔ ራሱ እንኳን ያለ ምክንያት እንደዚህ እየመጣ ይመስልሻል እንዴ?
ዳኒ አይዞህ።
ይየው እኮ አልመጣም ነበር እንዴ?
የኔንስ ማን አወቀ? እሱ የራሱ ብቻ ነው የሚያወራው። እኔ የት እንደነበርኩ የታወቀ የትም የትም። አሁን ዛሬ ምን ፈልጎ መጣ?
እሱን እኮ ነው በጋራ እንድንፈታ የመጣ ነው። ታሪኩን ሲነግረን እንዴ እኔም እኮ ከሱሬ ጋር እኮ ተጣልቼ ነበር። አይነን አላየውም ብዬው ነበር እኮ ሱሬ ሲነግረኝ ነው። ሲነግረን ደግሞ አንድ ሰው ችግሩን ሲነግር ደግሞ ማለት ነው አይደለም አንድ ሰው ችግሩን ሲነግር ቆም ብሎ አዳምጦ ማመዛዘን አይደል እንዴ?
ተረጋጊ በደንብ።
ይኸውልሽ ሙሉ እኔ አንቺ እንድትጎጂ አይደለም፣ አንቺ እንድትከፊ አይደለም። ከአንቺ በላይ እኔ ተናድጃለሁ። ከአንቺ በላይ እኔ ምን ያህል መስዋዕት እንደከፈልኩ መቼም ታውቂያለሽ አይደል እንዴ? ግን ስሚው ነው አንድ ድል ስጪው፣ ስሚው ያሳለፈው መከራ ስሚው። ሁላችንም እኮ የየራሳችን ነገር አለብን እንዴ። እኔም በማላውቀው እኮ ተሰቃይቻለሁ እኮ ሙሉዬ፣ ምን ላድርግ እኔስ? ስለዚህ ትክክለኛው ስለነገረኝ ስለሚያሳዝን እኔ ከሱሬ ጋር እኮ እንደዚህ ቁጭ ብዬ ማውራት ሰው አልነበርኩም። በጣም ተጣልቼው ነበር የሄድኩት። ግን ሲነግረኝ ሰው ነኝ። ሰው ስትሆይ ደግሞ የዛ ሰው ቁስል ደግሞ ሊገባሽ ይገባል። አጥፍቷል። አዎ አጥፍቷል። ለምንድን ነው ያጠፋ ሲባል ሳይነግር ስለጠፋ፣ ያ ደግሞ የራሱ ምክንያት አለ። በቂ ምክንያቱን አስረድቶናል፣ ከበቂ በላይ ማለት ነው።
እንዴ እመቤት እንዲህ የምትለው አስበሽዋል? እመቤት ትልስ ነበር ስለሰማች፣ ስለተረዳች፣ ስላወቀች የሰው ህይወት ነውና ስላወቀች ነው እንደዚያ ያለችው። እኔ አሁን አንቺ የሚሰማኝ ስሜት ትክክል ነሽ፣ ስህተት የለውም። ግን ቀልብሽን ሰብስበሽ ቢያንስ እኛንም አክብረሽን አዳምጪ ነው። እኔ አሁን በስልክ ሰምቻለሁ፣ ክፉ በቃ ተናደሽብኝ፣ ክፉም ተናግረሽኝ ነበር። ግን ያንን ነገር ቂም ይዤ አልቀረውም። እውነት ለመናገር ቂም ይዤ ያልቀረውበት ምክንያት ይሄ ነገር ይስተካከላል ብዬ ህልም ስላለኝ ስለማስብ ነው። ቀና በይ ቆይ ንገሪኝ፣ ይኸውልሽ ላናግሪኝ። እኔ ቂም ያልያዝኩት እንደዛ ተናግረሽኝ እንደዛ እንትን ብለሽኝ ይሄ ነገር ፍሬ ያፈራል መስመር ይኖራል ብዬ ነው። እሺ ሙሉ። ስለዚህ ተረጋጊና እንነጋገር። የምትልሽን እመቤትን ስሚያት። ከዛ በኋላ የራስሽን ውሳኔ ትወስኛለሽ። ዳግመኛ አይኑን አታዩም፣ ችግር የለውም በእኛ ይሁንብሽ። አይኑን አታዩም፣ እውነታውን ብቻ ወቂ ነው።
እሱም በቃ ተወቀው። ከዛ በኋላ የፈለገችውን ትወስነዋለህ። አይኑን አታዩም። እባክሽን ያለውን ነገር አዳምጭን ነው። በዚህ ጉዳይ ከወር በላይ ነው የተፈተንኩት ማለት ይቻላል። እኔ ዳኒ ከነገርከኝ አንጻር ነው እንጂ ለሰው የዚህን ያህል ድረስ life ውስጥ አስገብቶ የኔን ህይወት እስከሚያናገር ድረስ ይደርሳል ብዬ አላስብም ነበር። ግን የደረሰብህ ነገር እድል እንድሰጥህ፣ እንድሰማህ፣ እንዳዳምጥህ፣ ያሳለፍከው ነገር እንድረዳ አድርጎኛል። እና እኔ ደግሞ በጣም እፈራ የነበረው እውነት ለመናገር እንትን ውስጥ ወድቃለህ ብዬ ነው። የሆነ በቃ ሰው ማንም በሌለበት እኔ አሁን በቃ ትቼ ከወጣ በኋላ እሳቀቃለሁ። ይሄ ልጅ ምን ሆኖ ይሆን፣ አይተውት ይሆን፣ አላዩት ይሆን፣ ምን ተፈጠረ እያልኩኝ በጣም እሳቀቃለሁ። ለምን ከሆንኩ አንጻር ነው። እና እሙ በጣም ላመሰግንሽ የምፈልገው ያው ተናደሻል አውቃለሁ። አንቺም ተፈተነሻል። በእሷ ጉዳይ በጣም ከቤተሰቦቿም ጫና መጥቶብሻል። ብዙ ነገር ብዙ ነገርሽን እንደተጎዳሽ አውቃለሁ። ያንን ነገር አልፈሽ በቃ አይንህን ላየት አልፈልግም ብላኝ ሁላ ነበር እውነት ለመናገር። እና ብቻ በቃ በጣም በጣም አመሰግናለሁ እውነት ለመናገር የእነሱንም እንትን ብለሽ የሽማግሌዎቹን ንግግር ሰምተሽ ልብሽን መልሰሽ ልታገኝን ስለፈለግሽ የእሱንም ቀርበሽ ስላዳመጥሽው የተረዳውን ነገር በጣም አመሰግናለሁ። ስለዚህ ከምንም በላይ የሚያሳስበን የሁለቱ ጉዳይ ነው አይደለም? እኔም ተጎድቼበታለሁ፣ አንቺም ተጎድተሽበታል።
በጣም ከሚባለው እኔ በአንተ የተናደድኩት ምንድን ነው፣ በቃ ማለት ታውቃለህ፣ ውስጡን እያወቅክ ነው። አንተም የራስህ ትክክል ነህ፣ እኔም ለራሴ ትክክል ነኝ። ምክንያቱም በአሁን ሰዓት እንደዚህ ለሰው መስዋዕት መክፈል ቀላል አይደለም። ከእኔም ሳትሆን እኔ አሁን በጣም ነው ያስቀየምኩ እውነት ለመናገር ግን እኔም በዚህ አጋጣሚ ይቅርታ ተሰምቶ የነበረ እና ይሄ የእያንዳንዳችን ታሪክ ነው። እኔ አሁን እሷን እንደዚህ ስልሽ አሁን ሙሉዬ ማንኛውም ሰው ያጠፋል። ግን ያ ሰው ሲጠፋ ወይም ያቺ ሰው ስትጠፋ ምንድን ነው ከጀርባው ያለ ለምን ብሎ መጀመሪያ ወደ ጥፋተኛ ነው ምናምን ብለን ከመደምደማችን በፊት የደረሰበትን ነገር አንድ ሰው ይቅርታ ብሎ ሲመጣ የይቅርታ ልብ ሁላችንም ሊኖረን ይገባል ብዬ ነው የማስበው። ምክንያቱም የይቅርታ ልብ ከሌለን እኛ ሰዎች አይደለንም። የይቅርታ ልብ የትኛውም ሰው ሊኖረው ይገባል። ግን ከሱ ጀርባውን ሲነግረኝ በጣም እንደነገረኝ ከሆነ በጣም የሚያሳዝን ነው። እኔ መናገሬን ሁሉ እንድጸጽት ነው ያደረገኝ ያሳለፈው ነገር ማለት ነው፣ ቸኩዬ መናገሬ። ምክንያቱም በዛ ሰዓት ቤተሰቦቿ እኔ ላይ በጣም ተጽዕኖ፣ በጣም ከባድ የሆነ ተጽዕኖ ነበረ። እኔ እሷን ስለያዝኳት ነው እንጂ ጓደኛ ነን እንግዲህ ወይም የእናቴ ልጅ ቤተሰብ ተወልጃት አይደለም። ግን ሰውን ለማገዝ ሰው መሆን በቂ ነው ይባላል እኮ። በጓደኛ ናት እና እኔ አጋጣሚ መንገዱን እኔ ስላስተዋወቅኳቸው በዛ ምክንያት ነው። ግን ቤተሰቦቿ ይኸው አይሆንም ካሏ በኋላ እኔ ጋር ስትሆን እኔን ነው ሰላም የነሱኝ። በወቅቱ እኔም አጣብቂኝ ውስጥ ነበርኩኝ እና እሱንም እንደነገረን አንቺም እንግዲህ አሁን ከዚህ በኋላ ያለፈው አልፏል። ይሄ ለሁላችንም የሚያስተምር ታሪክ ነው፣ የሚያስተምር ጉዳይ ነው። ምክንያቱም እኔ ብጠፋ ለምሳሌ እመቤት ለምን ጠፋች ነው የሚባለው በአብዛኛው። ግን ምን ደርሶብኝ ነው የጠፋው እሱን ፈጣሪና እኔ ብቻ ነው የምናውቀው። እኔ የተረዳሁት እዚህ ላይ ነው። ስህተት ሰርቻለሁ እኔ ራሱ ሰሪ። ምክንያቱም እንዴት እንደዛ እሱን አሁን ስወቅሰው የነበረው ቸኩዬ እንደዛ በቃ አለ አይደል ግራ ገብቶኝ እንደዛ ማስቀየም አልነበረብኝም። እግሬ ስር ወድቆ እየለመነኝ ግን ያሳለፈውን ነገር በደንብ አላወኩም፣ አልገባኝም፣ ስላልነገረኝም አልገባኝም። አሁን ሲነግረኝ ነው እና
አዎ እኔም አልተናደድኩብሽም፣ ይቅርታ።
አንተንም በዚህ አጋጣሚ
ሁላችሁንም በጣም ነው የማመሰግነው። ሰምተሽኝ ሱሬም ያው ድካም ዞሮ ዞሮ ተሳክቶልሃል። በነገራችን ላይ ዳኒም እንግዲህ ደስ ብሎኛል። ያው ዛሬ እንዲህ ፊት ለፊት ሆነን አንድ ላይ ሆነን እንድናወራ የፈቀደልን አምላክ እንግዲህ የተመሰገነ ይሁን። ምንድነው ልላችሁ የምፈልገው ነገር ያው ሁሉም ሰው በራሱ ጭንቀት ነበረበት። ሱሬም ወደ እኔ ሲያመጣው አንቺ ወደ እኔ ስታመጪው መስመር ያዘ ሁሉም ነገር ገባችሁ እና እኔ በጣም ነው ደስ ያለኝ። ዳኒ ደግሞ በቃ ተረጋግተህ ምናምን እንደዚህ ተረጋግተህ ሳትናደድ ስላየሁህ ደስ ብሎኛል። እሷንም በደንብ እየመከርኳት ነበረ። ዳኒ እንደነገርከኝ እጅግ በጣም በጣም የነገርከኝ በቃ ሶስት ፊልም የሚወጣውን የነገርከኝ በጣም ታሪክህ በጣም ሶስት ፊልም የሚወጣውን እና ሙሉዬም እንግዲህ ከዚህ በኋላ በእኔ ይሁንብሽ።
ታሪክ
ያው ቅድም እንደተነገረሽ እንደሰማሽው ሁሉም ነገር ይስተካከላል።
አዎ በመጀመሪያ እሙና አዴ በጣም አመሰግናለሁ። በክፉ ቀን የደርሳችሁልኛል። ሲቀጥል ደግሞ እሱ መጀመሪያ የጠፋበትን አልተናገረም። እኔ በጊዜው በቃ ማለት ብዙ ተጎድቻለሁ። እኔ የራሴን ጉዳት ነው ያየሁት እንጂ እሱ ምን ይድረስበት ምን ይሁን አላወቅኩም። ስለዚህ እኔ በጣም በጊዜው በጣም በጣም ነበር የተጎዳሁት። በእውነት እኔ መናገር ማለት እሙ ነግሬሻለሁ፣ የሆንኩትን ነገር ነግሬሻለሁ። አንቺም ታውቂያለሽ፣ እቤትሽም ኖሬያለሁ፣ አዴም ያውቃል፣ ነግሬዋለሁ። በጣም ነበር የተጎዳሁት። ግን ያው እሱ ደግሞ ያለበትን ሁኔታ እኔ አላውቅም ነበረ በጊዜው ማለት ነው።
አዎ አሁን እኮ ምን አለ መሰላችሁ ብዙዎቻችን እንቸኩላለን ማለት ያው አንዳንዴ እኔ ከራሴ ስነሳ የዛን ሰው እንዳልኩት ማዳመጥ፣ እኔ እኮ ሱሬን እኮ ቆረቆረኝ እንደዛ ማለት እንዳልነበረብኝ፣ ግን በወቅቱ እኔስ ብሆን እኔ በጣም በዛ ሰዓት እየተሰቃየሁ ስለነበር ተንገብግቤ ስለነበረ ማለት ነው እንዴ በጣም እስከ መዛት እስከ ራስን እስከ ማስደብደብ ድረስ ሊደርስ ቢውሉ ነበር። እና ያንን ሰው ምን አድርጌ ነው እኔ ለምንድን ነው እኔ ማለት እኔ ጋር ትሁን ብዬ ነው ቤተ እግዚአብሔር ይሁን ነው ብዬ ባመጧት ምንድን ነው አድርግ የሚሉኝ? እኔ ባላስተዋውቃቸው እነዚህ ሰዎች እኮ በሌላ መንገድ ይተዋወቁ ነበረ። ጥፋቴ ምንድን ነው ብዬ እና እሱን ደግሞ እንደዚህ ከነገረኝ በኋላ የተጸጸትኩት እንደዛ እየለመነኝ ስሚኝ እያለኝ ቆም ብዬ አለማዳመጥ ለሁላችንም የሚጠቅም ነገር ነው ይሄ።
እንዴ በጣም እኔ በጣም የገረመኝ ነገር ማለት አንድ ሰው የሆነች ነገር አደረግሽ ሆንሽ ሲባል በጣም በቃ ገኑ እንትን ይላል ወሬው በቃ የሚበተነው። ነገር ግን የሆነ አሁን አንድ ሰው ቁም ነገር ሊሰራ ብሎ ወይም የሆነ ነገር አሁን ለምሳሌ እሷና እሷ የሆነ ብቻ የሆነ ነገር ቢያስፈልጋቸው ማለት ነው እንደ ጸቡ አይበተንላቸውም። ገባሽ? ስለዚህ አንዳንዴ እንደዚህ ጸብ የሆኑ ነገሮች ምናምን በጣም ይጎላሉና ሰውም ደግሞ ከዛ ራሱን ያገላል አብዛኛው። ለዛ ጊዜ ነው ሁላችንም ስሜታዊ የምንሆነው ምናምን።
በመተባበሩ ሰዓት አብረን
ብንከባበር ስለዚህ አሁን እኔ በጣም ደስ ያለኝ ነገር ደግሞ ሁላችንም ተደማመጠ እንደዚህ አብረን ሰብሰብ ብለን ቁጭ ስንል ሱሬን ድካም ተሳክቶልሃል።
ብንተባበር።
ማለት እውነት ለመናገር አዲ እኔ እዚህ ላይ አንተንም ማመስገን እፈልጋለሁ። በጣም እድለኞች ናችሁ ነው የምልህ። እውነት ለእናንተ ዋጋ የሚከፍል ለእናንተ ብዙ መስዋዕት የሚሆን ሰው አላችሁ። እኔ አሁን አብሬህ ኖሬ አብሬህ አድጌ የእናቴ ልጅ ሆነህ ወይም ደግሞ እንትን ብለህ አይደለም፣ ገባህ አይደለም? ያሳለፍከውን አንጻር አይቼ ነው እኔ ቤቴም እንደገና በቤተሰብ በብዙ ነገር ችግር ሊፈጠር የቻለው ማለት ነው። ግን በጎናችሁ ሰው አለ ያንን ለእናንተ መስዋዕትነት የከፈለውን ሰው አክብራችሁ እንትን ስላላችሁ በጣም አመሰግናለሁ። እናንተም እድለኛ ናችሁ ማለት እፈልጋለሁ። ያድነውን ቤት ተበጥብጧል። የእመቤት ከመነሻው በጣም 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 በቤተሰብ ደረጃ ጫና ስለሚፈጠርባት አንቺ ነሽ እዚህ ማጥ ውስጥ አንቺ ቤት መታ ነው እንደዚህ ማጥ ውስጥ የገባችው ችግር ውስጥ የፈጠረችው እየተባለች ብዙ ነገር ደርሶባታል። ያንን እያወቅኩ ነው ቤቷ ድረስ ሄጄ እግሯ ላይ ወድቄ እስከ መለመን የደረሰ ቀላል አታድርገው እውነት በጣም ማለት ነው እስከ መለመን የደረስኩት እንደዛ ረግጣን ሄደችው ካለባት ከተፈጠረባት ነገር ድንገት ዱብ አድርገን ታረቁ ማለት ትንሽ ከባድ ነው። እንድትታረቅ ብቻ ፈልጌ አይደለም። ገባህ? ነገ ይሄ ልጅ ምን ይፈጠራል በኋላ ብዙዎቻችን ሰው ብቸኛ ሲሆን ጸጸቱ ሲወድቅ ራሱን ለማጥፋት የሚሞክረው ከድብርት ከምን የተነሳ ነው። ማህበራዊ ቀውሱ ሲናጋበት ሰው ተስፋ ይቆርጣል። ተስፋ ሲቆርጥ ምን ያደርጋል? ራሱን መጥላት ይጀምራል። ራሱን ሲጠላ ምን ያደርጋል? ውሳኔ የሚሆነው ራስን እንትን ማድረግ ነው። ስለዚህ እንደዚህ አይነት የሰይጣን ሀሳብ ውስጡ ይቀረጻል ብዬ ስላሰብኩኝ አጠገቡ ሰው እንዳይርቅ የምችለውን ያህል ሞክሬያለሁ። አዲ ከጎኔ ነበር ታውቃለህ። ገባህ አይደል? አንተ ስትወቅሰኝ ቤት ወስጄ ምንድን ነው ችግሩ የሚለውን ነገር እንድትሰማ አድርጌያለሁ። ገባህ? ስለዚህ እንደዚህ አይነት ሰው ሁላችንም ማናችንም ብንሆን እንደዚህ አይነት ሰው ችግሩ ሲወድቅ ችላ ማለት አያስፈልግም።
አይ እኔ እኮ ነገር ችግሩን ችላ ብዬው ምናምን ነገር ሳይሆን አዎ ሰምቼው
አይደለም ችላ ብለሃል እኮ አይደለም። እኔ እኮ ለሌላውም ጊዜ
ለሌላውም ነው።
ተረድቼው፣ ነገር ግን በጣም ስሜታዊ ሆነብኝ።
አሁን ሱሪ ያለው ልክ ነው።
አልገባም። እኔ እኮ መልእክት ነው።
እሱ ያለው
ገባህ አይደል? ይሄ ምንድን ነው? ሁላችንም ከጎናችን ተስፋ የቆረጡ በብዙ ድብርት ውስጥ የወደቁ እንዲሁም ደግሞ ህይወታቸው መቃናትና መስተካከል ሲችል ከጎን ያጣናቸው ብዙ ሰዎች አሉ።
በጣም
እኔ የማውቀው ነገር ስላለ ነው። ገባህ አይደለ? ሳንረዳቸው ቀርተን ያላቸውን ችግር ሳንፈታላቸው ቀርተን አደጋ ውስጥ የወደቁ በጣም ብዙ ሰዎች አሉ። የእነዛ ሰዎች ሕሊና ይወቅሰኛል፣ ይመጣል። ገባህ አይደለ? ምን ነው በተረዳሁት ከማለት በፊት ይሄ ልጅ አሁን በእንደዛ ሁኔታ ውስጥ ሆኖ ማለት ነው ቤቴ አድርጌው እየወጣ ሌሊት ላይ ድንገት በር ከፍቶ በቃ እኔ እንደዚህ ሆናለሁ ተውኝ እንደዚህ ሆናለሁ ሲል ምንድን ነው የምታደርገው? ያን ጊዜ አጠገቡ ሆነህ ነገሮችን ለማስተካከል ትሞክራለህ። ፈጣሪ ይመስገን ተስተካከል አይደለ?
በጣም
የማይስተካከል ነገር የለም። ሁለቱን ሌላውን ጊዜ ደግሞ አብረው ቁጭ ብሎ ይፈቱታል።
በቃ
እና በቻልነው አቅም ሁላችንም ከጎናችን ላሉ ሰዎች ትኩረት ብናደርግ ይሄ ልጅ ነገር እንደዚህ ቢሆናል በኋላ ከምንጸጸት በኋላ ጭንቅላታችን ይዘን ብናለቅስ ምን ዋጋ አለው?
እንዲህ ባረግልን ኖሮ እንዲህ አይሆንም ነበር፣ እንዲህ በሆን ኖሮ እንዲህ አይሆንም ነበር፣ እንዲህ ቢሆን ከምንል ቀድሞ አንድ ሰው ከታመመ ሄደን ህመሙን መጠየቅ እንዳልከው ማለት ነው። እና በሌላውም ስናጠቃልለው በሌላውም ከሆነ በኋላ ነው የሚብጠለጠለው ያ ሰው ማለት የሆነ አለ አይደል፣ ካለፈ በኋላ እንደዛ ትርጉም የለውም። እና ሁላችንም ደግሞ አንደኛ በዋነኝነት ደረጃ እኔም ደስ ብሎኛል። በዋነኝነት ደረጃ የይቅርታ ልብ ሊኖረን ይገባል። ማንኛውም ሰው ይጋጫል አይደለም፣ ባልና ሚስት አይደለም፣ በቃ ማንኛውም ሰው እግርና እግር እንኳን ሲሄድ ይጋጭ የለም። ያንን ነገር መፍታት፣ በጋራ መፍታት እንድንማርበት፣ ያ ነገር ሲመጣ እንድንማርበት። እኔ አሁን ብዙ ተምሬያለሁ መቸኮል እንደሌለብኝ። አሁን ሱሬ ተጨንቆ ነው ወደ እኔ የመጣው። እኔም ደግሞ ተጨንቄ ነው ሱሬን ስወጣ እንደዛ ስል የነበረው። መጨረሻ ላይ ስጨነቅ ደግሞ አንተ ጋር መጥተዋል። ስለዚህ እንዳለው ሱሬ በአጠገባችን የብዙ ወጣቶች አሉ። በአብዛኛው እንዳለው ሱሬ ማለት ነው ራሳቸውን የሚያጠፉት ከጎናቸው ሰው ስለሌለ ነው። ቢኖርና እንደዚህ መስዋዕት የሚከፍል ጓደኛ ቢገኝ ጥሩ ነው። ያ ሰው እኮ ደግሞ ነገ የተሻለ ደረጃ ደርሶ የለዛ ሰው ደግሞ ይደርሳል ማለት ነው። እና እኔ ሁለቱ እንደዚህ አብረው ቁጭ ስላሉ የእኛን ተውት፣ የኔን ተውት፣ ምንም ችግር የለውም። ምንም ችግር የለውም። አንድ ነገር መልካም ነገር የምታደርገው ለፈጣሪ ብለን እንጂ ሰው ይመልስልኛል ብለም አይደለም። ግን በቃ እንዲህ በሰላም ማውራታቸው፣ በሰላም መኖራቸው፣ መነጋገራቸው፣ በቃ እኛ አሁን ለምሳሌ ሲጋጭ ምንድነው ልጅ ሲመጣ ልጅ ካለ ልጅ አሁን ይጎዳል በመሀል ቆም ብሎ ማሰብ በቃ። ስለዚህ ምንም አይነት ቅሬታ ውስጣችሁ እንዳይኖር ከዚህ በኋላ እናንተም ለሌለው
አዎ እኛ ቢያንስ ፈረስ ያደርሳል እንጂ አይወጋም።
አዎ እኛ እንግዲህ ኧረ በስመ አብ
በቃ መስዋዕት መክፈል ያለብኝ ላይ ከፍያለሁ።
በአንዴው ደግሞ እንዳይልም ደግሞ
እንደተፈጠረም አዎ ታውቀዋለህ።
አዎ
በሰፊ ከኛም በተጨማሪ ደግሞ እነሱ ሰፊ ብቻቸውን ጊዜ ወስደው እንትን ይላሉ።
ብቻቸውን ራሳቸውን ጊዜ ወስደው
ለማንኛውም ግን
እየተሰማን ነገር ካለ አንተም ትንሽ ተናገር።
ስለ
አንተ ደስ ብሎ ነው ዛሬ አሸንፈ በቃ ድል አድርጋና ደስ ብሎሃል። አየህ
ደስታ ይሁን ምንን ውስጤ የሆነ የፈጠረው ነገር አለ ብቻ እዚህ ድረስ ደርሳለሁ ብዬ አላሰብኩም።
ዝብርቅርቅ አለ።
ምክንያቱም እንደዚህ ተሰብስቦ ማውራት ራሱ በጣም ትልቅ ነገር በዛን ሰዓት እሱ ጋር ስሆን ማለት ነው እንዲህ የምር በቃ በጣም አንዳንዴ ተስፋ ስትቆርጥ ማለት ነው ራስን አታውቁም፣ ራስን ትጠላዋለህ። ራሴን መጠበቅ አቁሜያለሁ። ሲጀመር ራሴን መጠበቅ አለ ውስጤ ምን እንዳለ ራሱ አላውቅም ነበር በዛን ሰዓት። በቃ ወጥተህ ራሱ አንዳንዴ በቃ ሌሊቱ ቀን ነው ይመስለኝ። በቃ ዝም ብለህ ወጥተህ ሂድ ምናምን መንገድ ላይ ምናምን በቃ የሆነ ነገር ሁን ሁን እስከሚለን ድረስ እና በዛን ሰዓት ደግሞ እሱ ነው ያለው ታውቃላችሁ። ስለዚህ ከምንም በላይ እንዳስቸገርኩት ይገባኛል። ግን ደግሞ እዚህ ድረስ አብረን ተሰባሰብን ሳይ ደግሞ ውስጥ የሆነ ለመናገር ራሱ ታውቃለህ አንዳንዴ የምትፈራው ነገር እና እንደዛ እና ሱሪ አንተ በጣም ትልቅ ዋጋ ከፍለልኛል።
ስትደሰት
በዚህ ፊት ነው በህዝብ ፊት ነው ላመሰግን የምፈልገው እና መደባበቅ ምናምን ስለማያስፈልገው በጣም አመሰግናለሁ።
ስለዚህ እንጂ
ስለዚህ ይላል።
በአዲስ ሲተኩት ጓደኛ አይነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛ አይነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃየን መስዋዕት።
ዋናው እና ይኸውላችሁ
እኛ ወጣን እንዴ አሁን ትንሽ እስካሁን ዛሬ ደስታ ነው። ስማ፣ በነገራችን ላይ ዛሬ ደስታ ነው ማለት እንደዚህ ያለ ሱሪ በቃ ፈታ በል
ያውራ እንዴ
ይነጋገሩ።
ሱሪ የደበረ ነገር አለ እንዴ? የደበረ ነገር
ትንሽ ያለሁበት ሁኔታ ዳኒ በኋላ ወስዳ እፈልጋለሁ። አይ
ፈታ በል እንግዲህ እንዴ በቃ ፈታ ነው እንዴ በቃ ሰሞኑን የጭቅጭቅ ገበያ እንዴ።
አዎ ሌላ ደግሞ የምናስተካከለው ጉዳይ አለ። ዳኒ አውራና
በዋነኝነት ደረጃ ግን ምሳሌ ማለት ልብ ያለው ልብ ይበል፣ ልብ ያለው ልብ ይበል። እኛ ከዳ ነፃ ነን።
እሺ መጣን መጣን።
በል ቁጭ በል። አዎ፣ ኧረ
ኧረ ሁላችንም
ጊዜ ልስጣችሁ ብለን
ማውራት አለባችሁ። አዎ መጣን መጣን። አዎ
እናመሰግናለን።
እንባዬን ቆጥሮ ሐዘኔን ከወደቅኩበት ብነሳም ባንቺ ብርታት ነው አልረሳም በፍጹም። ሺ ጉዳይ ቢደረደር እንቅር ቢል የኔ ነገር ላንቺ ለኝ የሚሰሰት ነፍሴንም እስከ መስጠት።